ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? እርግጠኛ ነኝ ብዙዎቻችሁ የኢትዮጵያ ልጆች ቴሌቪዥንን ታውቁታላችሁ። ላለፉት ብዙ ዓመታት አስተማሪና አዝናኝ የሆኑ የተለያዩ የልጆች content ኦችን ሲያቀርብልን የቆየ የቴሌቪዥን ጣቢያ ነው። አሁን ደግሞ በቴሌቪዥን ከሚተላለፉ content ኦች በተጨማሪ ከዘመኑ ጋር ሊሄድ የሚችል ለልጆች የሚሆን ራሱን የቻለ super app ይዞ መጥቷል። ቴክኖሎጂ እጅግ በጣም ብዙ ጠቃሚ ጎኖች እንዳሉት ሁሉ በጣም መጥፎ ጎኖችም አሉት። የቴክኖሎጂ መጥፎ ጎን ከሚንጸባረቅባቸውና ትልቅ አሻራ ከሚያሳርፍባቸው ዘርፎች መካከል አንዱ የህፃናት ዘርፍ ነው። ዛሬ ህፃናት የሚያዩትን፣ የሚሰሙትና የሚያደርጉትን ነገር የማንቆጣጠር ከሆነ ነገ ሲያድጉ ለህይወታቸው በጣም አደገኛ ሊሆን ስለሚችል በምዕራባዊ content ኦች ልጆቻችን እንዳይጠለፉ ዛሬ ሀገረኛ የሆኑ የተለያዩ መዝሙሮች፣ ተረቶች፣ ጨዋታዎችና ትምህርቶች መሰራታቸው እጅግ በጣም ደስ የሚያሰኝ ነገር ነው። የ application ኑ ስም የኢትዮጵያ ልጆች super app ይባላል። So በዚህ ቪዲዮ ስለዚህ super app ምንነትና እንዴት አድርጋችሁ register ማድረግ እንደምትችሉ፣ እንዴት አድርጋችሁ የዚህን super app አስተማሪና አዝናኝ የሆኑ content ኦችን ከፍታችሁ ልጆቻችሁ ሊጠቀሙበት እንደሚችሉ እያንዳንዱን ነገር በዝርዝር አሳያችኋለሁ። ምናልባት ልጅ ባይኖራችሁም እህት ወንድም ይኖራችኋል፣ ወይም ደግሞ ለማህበረሰቡ በጣም ትልቅ አስተዋጽኦ ያለው application ስለሆነ ቪዲዮ ጉልበት እንዲያገኝ like አድርጋችሁ ጀምሩ። ማንኛውም የተሰማችሁን ጥያቄና አስተያየትም comment ላይ መጻፋችሁ እንዳትረሱ። Application ኑን ከመጀመሪያ እስከ መጨረሻ develop አድርጎ ያጠናቀቀው መህቡብ ቴክኖሎጂስ ይባላል። መህቡብ ቴክኖሎጂስ በ ERP፣ በ cyber security፣ በ data center እና በ networking ዝርጋታ ላይ የተሰማራና ትልልቅ የሀገራችንን ፕሮጀክቶች የሰራ ስመጥር የቴክኖሎጂ ድርጅት ነው። So አሁን ቀጥታ application ኑን እንዴት አድርጋችሁ መጠቀም እንደምትችሉ በዝርዝር ልንገራችሁ። Application ኑ እዚህ ጋር እንደምታዩት school፣ songs፣ games፣ library፣ movie center፣ ethics፣ sweet tales እና read with us የሚሉ ዝርዝር content ኦች አሉት። የመጀመሪያው ይሄ school የሚለውን click ስታደርጉ የተለያዩ ትምህርታዊ content ኦች ታገኛላችሁ። ለምሳሌ English for grade 4፣ general science for grade 4፣ mathematics የሚሉ content ኦች አሉ። እዚህ ጋር grade 4 የሚለው እኔ account login ሳደርግ grade 4 የሚለውን ስለመረጥኩ ነው እንጂ ከ preschool እስከ grade 4 ድረስ አለ። እዚህ ጋር ትምህርቶቹም እንደ ህፃኑ የ grade ደረጃ ይለያያሉ። ሌላው song ነው። Songs የሚለው ጋር click ካደረጋችሁም በኋላ የሀገራችን በጣም የሚወደዱ ብዙ አይነት መዝሙሮች አሉ። በጣም ብዙ ናቸው። So ልጆቻችሁ መዝሙር የሚወዱ ከሆነ እዚህ ጋር click አድርጋችሁ እንደዚህ መዝሙሮችን ማጫወት ትችላላችሁ። ከዚህ በተጨማሪ games የሚለው ጋር ገብታችሁ ደግሞ የተለያዩ አይነት ለህፃናት የሚሆኑ game ኦች አሉ። Crossword አለ፣ tic tac toe የሚባለው አለ ካወቃችሁ፣ memory challenge፣ የተለያዩ የማሰብና የማሰላሰል ደረጃቸውን ከፍ የሚያደርጉ የተለያዩ አይነት game ኦችን እዚህ ጋር ማግኘት ትችላላችሁ። እውነት ለመናገር ይሄ game አይደለም ለህፃናት፣ ለትልልቅ ሰዎች ራሱ በጣም ደስ የሚል game ነው። So እንደዚህ አይነት የተለያዩ game ኦች አሉ። የተለያዩ መጽሐፍት እንዲያነቡ ከፈለጋችሁ ደግሞ library የሚል አለ። የተለያዩ አይነት መጽሐፍት አሉ። ለምሳሌ Amharic የሚለውን ብትነኩ እዚህ ጋር አትክልትና ፍራፍሬ የሚል አለ። So ልጆቻችሁ ከህፃነታቸው ጀምሮ ማንበብ እንዲለማመዱ ማድረግ ትችላላችሁ። እዚህ ጋር የተጠቀሱት መጽሐፍት በአማርኛ ብቻ ሳይሆን በተለያየ፣ ለምሳሌ በሀዲያ አለ፣ በአፋን ኦሮሞ አለ፣ በሲዳማ አለ፣ በሶማሌ አለ፣ በትግርኛ፣ በወላይተኛ የተለያዩ አይነት የመጽሐፍ አይነቶች ስላሉ አፋቸው እንደፈቱበት የቋንቋ አይነት የመረጡ ማንበብ ይችላሉ። ሌላው movie ነው። ያው ህጻናት እንደምታውቁት በጣም ፊልም ይወዳሉ። አኒሜሽን እና የካርቱን ፊልሞችን ስለሚወዱ እዚህ ጋር የተለያዩ አይነት የታወቁና የተለመዱ የአኒሜሽን ፊልሞች ስላሉ እነሱን እያዩ መዝናናት ይችላሉ። So አሁን እንዴት አድርጋችሁ application ኑን እንደምታወርዱትና ስልካችሁ ላይ እንደምትጭኑት ላሳያችሁ። Application ኑን ለማውረድ እዚህ ጋር የምታዩትን QR code በስልካችሁ QR code scanner scan ማድረግ ትችላላችሁ። QR code scanner ያው እዚህ ጋር ስልካችሁ ላይ setting ላይ ገብታችሁ እዚህ ጋር scan QR code የሚል አለ። ይሄንን click አድርጋችሁ እንደዚህ አድርጋችሁ እዚህ ጋር የምታዩትን screen ናችሁ እንደዚህ አድርጋችሁ scan በማድረግ ከ official የኢትዮጵያ ልጆች website ላይ download ማድረግ ትችላላችሁ። ወይም ደግሞ description box ላይ link ኡን አስቀምጬላችኋለሁ። እሱን click አድርጋችሁ download ማድረግ ትችላላችሁ። So አሁን ጭናችሁታል ብዬ አስባለሁ። ከጫናችሁት በኋላ ስልካችሁ ላይ እንደዚህ አይነት ሎጎ ያለው application ነው የሚሆነው። ስለዚህ ይሄንን click አድርጋችሁ ትከፍታላችሁ። So ከከፈታችሁት በኋላ ልክ እንደዚህ ይመጣላችኋል። ከዛ ይሄንን sign up የሚለውን click ታደርጋላችሁ። ከዛ እዚህ ጋር የመጀመሪያው ጋር የራሳችሁን ስም ወይም የወላጅ ስም ነው የምታስገቡት፣ የልጆችን ምናምን አይደለም። ስለዚህ እዚህ ጋር የራሳችሁን ስም ታስገባላችሁ። ለምሳሌ እኔ ቢግ ሀበሻ ብዬ ላስገባው። ከዛ እዚህ ጋር ደግሞ ስልክ ቁጥራችሁን ታስገባላችሁ። ከዛ ስልክ ቁጥራችሁን ካስገባችሁ በኋላ ቀጣይ ደግሞ ኢሜይላችሁን ታስገባላችሁ። ኢሜይላችሁን ካስገባችሁ በኋላ ቀጣይ password ነው የምታስገቡት። የማትረሱትን ከ6 digit በላይ የሆነ ቁጥር ታስገባላችሁ። በቀላሉ እንዳይገመት ተከታታይና ተመሳሳይ ቁጥር መጠቀም አይቻልም። Sign in ብላችሁ ካለፋችሁ በኋላ parental verification required ይላል። ወላጅ መሆናቸውን check ለማድረግ ነው። ስለዚህ 0 ሲደመር 2 መልሱ 2 ስለሆነ መልሱን 02 ብላችሁ ትመልሱና submit ትሉታላችሁ። ከዛ notice for parents ብሎ የሆነች ትንሽ ማስታወሻ ነገር አለች። እሷን አንብባችሁ ከተስማማችሁ accept ትሉታላችሁ። So accept ካላችሁት በኋላ የልጃችሁን ስሙን ትጽፋላችሁ። ለምሳሌ ልጃችሁ አቡሽ ቢባል፣ አቡሽ የተለመደ የኢትዮጵያ ስም ስለሆነ ነው። እሱን ካደረጋችሁ በኋላ እዚህ ጋር አባተ ትመርጡለታላችሁ። So ይሄን ሁለተኛውን ልምረጥለት። ከዛ next ትሉታላችሁ። ከዛ ጾታ ነው። So ወንድ ከሆነ ይሄን የመጀመሪያውን፣ ሴት ከሆነች ደግሞ ሁለተኛውን ትመርጣላችሁ። የኔ ወንድ ስለሆነ ይሄን መርጬ next እለዋለሁ። ከዛ ወሳኙ እዚህ ጋር ነው። Grade ኡ ነው የምትመርጡለት። So preschool ከሆነ ወይም ገና ህፃን ከሆነ፣ ትምህርት ቤት ምናምን ያልገባ preschool ከሆነ ይሄንን preschool የሚለውን ትመርጣላችሁ። Grade 1፣ grade 2፣ grade 3 እያለ እንደ grade ኡ መጠን አለ። ስለዚህ grade 1 ለምሳሌ እኔ ባደርገው ይሄን grade 1 የሚለውን መርጬ next እለዋለሁ። ከዛ ለልጁ ወይም ልጁ የሚያስገባው PIN ታስገባላችሁ። እዚህ ጋር ቁጥር ታስገባላችሁ። የማትረሱትን ቁጥር ታስገባላችሁ። በኋላ ልጁ login ሲያደርግ የሚያስገባው ቁጥር ይሄንን ነው፣ እንዳትረሱ። ከዛ ካስገባችሁ በኋላ እዚህ ጋርም ትደግሙታላችሁ። Save PIN ትሉትና አሁን የልጃችሁ account እዚህ ጋር create ተደርጓል። እዚህ ጋር ሁለተኛ ልጅ ወይም ደግሞ ሶስተኛ ልጅ ካላችሁ ይሄንን add child እያላችሁ መቀጠል ትችላላችሁ፣ ሁለት ሶስት ልጅ ካላችሁ። ነገር ግን አንድ ብቻ ከሆነ ይሄንን continue to payment የሚለውን click ካደረጋችሁ በኋላ ልክ እንደዚህ ያመጣላችኋል። Select plan የሚል ነገር አለ። Plan ኑን select ስታደርጉ የ premium half year plan ኑ ወይም ደግሞ የ6 ወር የምትከፍሉት 594 ብር ነው። ያ ማለት በወር 100 ብርም እንኳ አይሞላም። ቀጣዩ ደግሞ full year 996 ብር፣ አንዱን ትመርጣላችሁ። ያው ብዙ ሰው የህፃናት ስለሆነ ለምን በነፃ አይሆንም ምናምን ይላል። ነገር ግን ያው ይሄ በክፍያ የሆነበት ምክንያት application ኑ በራሱ ብዙ አይነት payment ኦች አሉበት፣ የ server የተለያዩ payment ኦች ስላሉ እነሱን cover ለማድረግ በተቻለ መጠን ማንኛውም ኢትዮጵያዊ afford ሊያደርገው የሚችል ብር ይመስለኛል ይሄ። ስለዚህ ይሄንን click ካደረጋችሁ በኋላ pay with Chapa የሚለውን ትመርጣላችሁ። ቀጣይ ወደ ባንክ system ነው የሚያስገባችሁ። ለምሳሌ በቴሌብር የምትከፍሉ ከሆነ እዚህ ጋር ስልክ ቁጥራችሁን ካስገባችሁ በኋላ ቴሌብር የሚለውን መርጣችሁ pay with ቴሌብር የሚለውን click ታደርጋላችሁ። ስለዚህ እንደዚህ ስታስገቡ ቴሌብር automatically pop up ያደርግላችኋል እዚህ ጋር። ከዛ ልክ የቴሌብር ሚስጥር ቁጥራችሁን ስታስገቡ automatically 594 ብር ከ account ኣችሁ ተቀንሶ ወደዛ ይገባና ይከፈትላችኋል ማለት ነው። So አሁን account ኣችሁን በትክክል ከፍታችኋል። So login ለማድረግ በጣም ቀላል ነው። ለምሳሌ ልጃችሁ ከሆነ login ማድረግ የሚፈልገው እዚህ ጋር ልጃችሁን ከመረጣችሁ በኋላ ይሄንን click አድርጋችሁ ቅድም የሰጣችሁትን የልጁን የሚስጥር ቁጥር ወይም PIN ኗን ታስገባላችሁ። ልክ ስታስገቡ ለልጁ እንደዚህ አድርጎ ይከፍትለታል ማለት ነው። አሁን በጣም በቀላሉ ማንኛውንም content እየከፈተ ማየት ይችላል። እዚህ ጋር እንደምታዩት መዝሙሮች፣ school፣ games፣ library፣ movies የፈለገውን ነገር ቅድም መጀመሪያ እንዳሳየኋችሁ access ማድረግ ይችላል ማለት ነው። ለምሳሌ ይሄ Sweet Tales የሚለውን click ካደረጋችሁ በኋላ አማርኛና English የሚሉ አሉ። So አማርኛ የሚለውን ከመረጣችሁ ልጆቻችሁ የተለያዩ የአማርኛ ተረቶችን በቪዲዮ ያያሉ። በተመሳሳይ English የሚለውን ከመረጣችሁም በእንግሊዝኛ ይለማመዳሉ ማለት ነው። ሌላኛው ይሄ የ AI feature ነው። Read with us ይሰኛል። ልጆቻችሁ እያነበቡ ራሱ AI እያስተካከለው "Max was a tiny mouse with big dreams" የሚለውን ልጆቻችሁ ሲያነቡ አብሯችሁ እንደዚህ green green እያደረገ ይሄዳል። ሲሳሳቱ ደግሞ ቀይ እያደረገ እስኪያስተካክሉ ድረስ እንትን እያለ ይሄዳል። ይሄ ማለት ልጆቻችሁ እንግሊዘኛ እንዲያነቡ የሚያለማምድ ነው ማለት ነው። ሌላኛው ብዙ አይነት ትምህርቶች፣ ብዙ አይነት መዝሙሮች፣ ብዙ አይነት game ኦች፣ ብዙ አይነት መጽሐፍት እንደየቋንቋው ኦሮምኛ፣ ትግርኛ፣ ሶማልኛ አይነት የተለያዩ አይነት መጽሐፍትን እዚህ ጋር ማግኘት ትችላላችሁ። ቀጣይ ይሄኛውን ኮርስ የሚለውን click ሲያደርጉ ደግሞ በቀን ውስጥ የተማሩትን እዚህ ጋር በሰዓት ያሳያል። ለምሳሌ እኔ በአንድ ሰዓት ውስጥ 8 minute ኡን አንብቤያለሁ ማለት ነው፣ ወይም ኮርስ ወስጃለሁ ማለት ነው። ስለዚህ አሁን ለምሳሌ ይሄንን click አድርገው በጣም አጫጭርና የማያሰለች አይነት እንደዚህ የቪዲዮ ትምህርቶች አሉ። ይሄንን አይተው ከጨረሱ በኋላ እዚህ ጋር complete course የሚለውን click ያደርጋሉ። ከዛ ኮርሱ ያልቃል ማለት ነው። ስለዚህ እንደዚህ አይነት ነገር ይሰጣቸዋል። ያ ማለት አዲስ achievement ይከፈትላቸዋል። ስለዚህ አንዱ ሲጨርሱ ሌላ እየተከፈተላቸው ይሄዳሉ። ሌላኛው ደግሞ ይሄ search የሚለው option ነው። Search የሚለውን option click አድርገው ሲያዩ እናንተም ወይም እነሱ search እንዲያደርጉ ያደርጋቸዋል ማለት ነው። ስለዚህ search አድርገው የፈለጉትን ነገር ማምጣት ትችላላችሁ። ወይም እዚህ ውስጥ እየገባችሁ እያንዳንዱ ነገር መፈለግ አይጠበቅባችሁም። እዚህ ጋር main point ኡን search አድርጋችሁ እያንዳንዱን ነገር ማግኘት ትችላላችሁ። መዝሙሮችን፣ ሙዚቃዎችን፣ movie ዎችን፣ ኮርሶችን፣ game ኦችን search ማድረግ ትችላላችሁ። ምናልባት የ movie ውን ርዕስ የምታስታውሱት ከሆነ ወይም የመዝሙሩን ርዕስ እያስታወሳችሁት ነገር ግን የት እንዳለ ከጠፋችሁ እዚህ ጋር በቀላሉ search አድርጋችሁ እዚህ ጋር ያመጣላችኋል። በዚህ መሰረት በቀላሉ search አድርጋችሁ ማግኘት ትችላላችሁ ማለት ነው። ከጨረሱ በኋላም እዚህ ጋር logout የሚለውን click አድርገው logout ያደርጋሉ። So እናንተ እንደ ወላጅ login ማድረግ ካለባችሁ ይሄኛውን ከታች ያለው parent የሚለውን ነው የምትነኩት። Child ከሆነ ደግሞ እዚህ ጋር child የሚል አለ። ስለዚህ አሁን parent የሚለውን click ላድርግና login ላድርግ። Parent የሚለውን ስትነኩ ያው login የምታደርጉት መጀመሪያ ላይ በሰጣችሁት password ነው እንጂ ልጆች በሰጣችሁት PIN አይደለም። So password ኣችሁን ካስገባችሁ በኋላ login የሚለውን click አድርጋችሁ ትገባላችሁ። እናንተ ወላጆች login አድርጋችሁ ስትገቡ ይሄንን ይመስላል። እዚህ ጋር ያው ቅድም create ያደረጋችኋቸው የልጆች መጠን እዚህ ጋር አለ። መጨመር ከፈለጋችሁ ይሄንን የ plus sign ኡን ተጭናችሁ እንደ ቅድሙ እዚህ ጋር nickname ኡን ሰጥታችሁ፣ እዚህ ጋር character ኡን ሰጥታችሁ ልጃችሁን add ማድረግ ትችላላችሁ። ሌላኛው ይህንን about your childs የሚለውን click ካደረጋችሁ በኋላ እዚህ ጋር የልጃችሁን profile edit ማድረግ ትችላላችሁ። ለምሳሌ ይሄን የእርሳስ ምልክቱን click አድርጋችሁ እዚህ ጋር ስሙን መቀየር፣ character ኡን መቀየር፣ እዚህ ጋር ደግሞ grade ኡን መቀያየር ትችላላችሁ። ከዛ ይሄን ከሞላችሁ በኋላ save አድርጋችሁ መውጣት ትችላላችሁ። ልጃችሁን account ሙሉ በሙሉ delete ማድረግ ከፈለጋችሁ እዚህ ጋር የ delete ምልክቱን ነክታችሁ delete ማድረግም ትችላላችሁ። ይሄን ካደረጋችሁ በኋላ እዚህ ጋር permission for your child የሚል ነገር አለ። ይሄን click አድርጋችሁ ለምሳሌ ልጃችሁ ብዙ ሰዓቱን game ላይ የሚያጠፋ ከሆነ፣ መዝሙር የሚያይ ከሆነ፣ ፊልም የሚያይ ከሆነ እነዚህን ነገሮች እየመረጣችሁ ይሄንን off ማድረግ ትችላላችሁ። ከዛ ትኩረት እንዲያደርግባቸው የምትፈልጓቸውን ነገሮች ብቻ መርጣችሁ on ማድረግ ትችላላችሁ። ስለዚህ አሁን ethics እና school የሚሉት ነገሮች ናቸው on የሆኑት። ከዛ ይሄን ካደረጋችሁ በኋላ ልጁ በኋላ login አድርጎ access ለማድረግ ሲሞክር እነዛን lock ያደረጋችኋቸውን ነገሮች በፍጹም መክፈት አይችልም ማለት ነው። ልጃችሁ ብዙ ሰዓቱን ያጠፋው ምን ላይ እንደሆነ ይሄንን ሪፖርት የሚለውን click አድርጋችሁ ዛሬ ምን ላይ የበለጠ እንዳጠፋ ማየት ትችላላችሁ። So ይሄንን check ካደረጋችሁ በኋላ ብዙ ሰዓት የሚያጠፋውን አይታችሁ እዚህ ጋር ተመልሳችሁ በቅድሙ መሰረት እዚህ ጋር lock እያደረጋችሁ በዚህ መሰረት ልጃችሁን control ማድረግ ትችላላችሁ። ሌላኛው ስለ application ኑ ማንኛውም አይነት ጥያቄ፣ አስተያየት ካላችሁ እዚህ ጋር account የሚለውን click ካደረጋችሁ በኋላ contact us የሚለውን መርጣችሁ እዚህ ጋር መደወል ትችላላችሁ ወይም ኢሜይል መላክ ትችላላችሁ። So የኢትዮጵያ ልጆች Super App ን በተመለከተ የሰራሁላችሁ ቪዲዮ ይሄን ይመስል ነበረ። በነገራችን ላይ ይሄንን application እንደ ቀላል አትዩት። ለልጆቻችሁ በጣም ወሳኝ የሆነ ጠቃሚ application ነው። በድጋሚ ቪዲዮ like አድርጉ። ማንኛውም ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ፣ ለመመለስ እሞክራለሁ። በተረፈ ይመቻችሁ። Peace።